أن كل ضربة ينزلها أي شخص وأي مجموعة بهذا الكيان.
ናስራላህን አስጠንቅቀውት ነበር። እስራኤል ሳትጠፋ አናቆምም። አያቶላህ አሊ ኻሜኒ። ሐሰን ናስራላህ በእስራኤል እጅ ከመገደሉ በፊት የኢራኑ መሪ ኻሜኒ አስጠንቅቀውት እንደነበር መረጃዎች እየወጡ ይገኛል። ሞሳድ IRGC ወይም የኢራን እስላማዊ አብዮታዊ ጥበቃ የተባለው የኢራን ጦር ሰራዊት ዋና ቅርንጫፍ ውስጥ ሰርጎ እንደገባ መረጃዎች እንደደረሳቸው በፍጥነት ሊባኖስን ጥሎ እንዲወጣ አስጠንቅቀውት እንደነበር ሮይተርስ አዲስ ያወጣው ሪፖርት ገልጿል። ከሐሰን ናስራላህ ግድያ በኋላም በሄዝቦላ ውስጥ ከፍተኛ አለመተማመን ሰፍኗል ይላል ሪፖርቱ። የናስራላህ ሞት ተከትሎ ቦታውን ሊተካ የሚችለው እጩ መሪ ሄዝቦላህ ይፋ ቢያደርግም እስካሁን ግን ሹመቱን ከማስተላለፍ ታቅቦ ቆይቷል። ይህም የአዲሱን እጩ ሕይወት ለመታደግ ከማሰብ የመነጨ እንደነበር ሪፖርቱ ግምቱን ያስቀምጣል። ሆኖም የነስራላህን ቦታ የሚተኩት አዲሱ የሄዝቦላህ እጩ መሪም በእስራኤል ሌላ ዙር የሊባኖስ ውስጥ የሚሳኤል ጥቃት ተገድለዋል እየተባለም ይገኛል። አዲስ የወጡ መረጃዎች የኢራኑ ታላቁ መሪ የሄዝቦላሁ መሪ ከመገደሉ ከቀናት አስቀድሞ ሊባኖስን ጥሎ እንዲወጣ ነግሮት እንደነበር ይገልጻል። አያቶላ ካሚኒም ሐሰን ናስራላህን ከሊባኖስ አስመልጦ ወደ ኢራን የሚወስደው convoy ሁሉ ልከውለት እንደነበር ሮይተርስ ባወጣው አዲስ መረጃ ይፋ አድርጓል። አያቶላ ኻሜኒም ለሐሰን ናስራላህ በላኩት መልእክት በደረሳቸው የ intelligence መረጃም እስራኤል ሄዝቦላህ ውስጥ የዘረጋቸው የስለላ መረብ እንዳለ እንደደረሱበት ነግረውት እንደነበረም ተገልጿል። ከዛ በተጨማሪ ሞሳድ የኢራን ዋና ዋና የመንግስት አመራሮች ውስጥ ሰርጎ እንደገባ ከፍተኛ ጥርጣሬ በመኖሩ ሐሰን ናስራላህ መገደሉ እንደተሰማ ወዲያውኑ አያቶላህ አሊ ኻሜኒ ራሳቸውን ከፍተኛ ጥበቃ ወደሚደረግበት ስፍራ ተንቀሳቅሰው ነበር ይላል ሪፖርቱ። ይህ ስጋት ታዲያ ቴህራን ከባድ የተባለውን ድርጊት እንድትፈጽም አስገድዷታል። በጣም ትልቅ ቦታ የምትሰጣቸው የኢራናውያን ሕይወት በእፍኛቸው ውስጥ የያዙት ታላላቅ የአብዮት ጠባቂ ወታደራዊ ባለስልጣናት ከምርመራ እንዳልዳኑም ሪፖርቱ ይገልጻል። በምርመራው ቅድሚያ የተሰጣቸው በተለይም ከኢራን ውጭ ሀገራት የሚጓዙና ከሀገር ውጭ ዘመድ አዝማድ ያላቸው መሪዎች ናቸው ይላል የሮይተርስ አዲሱ መረጃ። በተለይ በተለይ ወደ ሊባኖስ የሚጓዙ ባለስልጣናትን ቴህራን በልዩ ትኩረት እየተከታተለቻቸው እንደሚገኝ ሪፖርቱ ዋቢ ያደረጋቸው ባለስልጣናት ቃል ይገልጻል። የናስራላህ አድራሻን ሲያጠያይቁ የነበሩ ባለስልጣናት ተጠርጥረው ታስረዋልም ነው የተባለው። በተመሳሳይ ሰዓት ሄዝቦላህም በሊባኖስ ውስጥ በውስጡ ያሉ የእስራኤል ሰላዮችን ለማጽዳት የራሱን ሰዎች እየመረመረ እንደሚገኝም ተገልጿል። ይህን የፍተሻ ዘመቻ ሲመሩ የነበሩት ሼህ ናቢል ካውክ የተባሉ የሄዝቦላህ አመራር የእስራኤል የግድያ ዕጣ የደረሳቸው ሌላኛው የሄዝቦላህ አመራር ሆነዋልም ተብሏል። የምርመራ መጧጧፍ የጀመረው በፔጀር ላይ የተጠመደ ቦምብ በርካታ ሰዎችን ከገደለ በኋላ ሲሆን ይህም የቡድኑን የሎጂስቲክስ ስራዎች የሚሰሩ አባላት ዋና የምርመራው ኢላማዎች እንዲሆኑ ምክንያት ሆኗልም እየተባለ ይገኛል። ይህ ሪፖርት ታዲያ የእስራኤል ጥቃት በሄዝቦላህና ኢራን መካከል አለመተማመን አስፍኗል ይላል ሪፖርቱ። አለመተማመኑ በተጨማሪ በሄዝቦላህ ውስጥም ጎልቷል። ሮይተርስ ለኢራን መንግስት ቅርብ የሆነ ሰው ነገረኝ ባለው ቃል ታላቁ መሪ አያቶላህ ማንንም ማመን አቁመዋል ይላል። ሞሳድ ሰርጎ ሳይገባ እንዳልቀረም የውስጥ ጥርጣሬያቸውን ማንሰራራት የጀመሩት በሐምሌ ወር የሄዝቦላ ጦር አዛዥ ፉአድ ሽኩር ግድያ ዕለት ጀምሮ ነበር። የኻሜኒ ለናስራላ መልእክትም የተላከው መስከረም ወር ላይ የተከሰተው የፔጀሮች ፍንዳታ ማግስት ሲሆን ጥቃቱ በቀጥታ ከእስራኤል ጋር የተያያዘ ቢሆንም እስራኤል ግን ኃላፊነቱን ሳትወስድ ቀርታ ነበር። እስራኤል ቀደም ባሉት የስለላ ስራዎች የሄዝቦላ መሪዎች ስልክን በመጥለፍ መረጃዎችን ስትበረብር እንደነበር ካረጋገጡ በኋላ አባላቱ ሞባይል ስልኮችን መጠቀም እንዲያቆሙና በአማራጭ ፔጀሮች መጠቀም ቢጀምሩም የእስራኤል ሌላ ዙር ውስብስብ የስለላ ጥቃት ሰለባ ከመሆን አልዳኑም። የእስራኤል ኃላፊነቱን አለመውሰድ ታዲያ በሄዝቦላ ዘንድ አፍንጫ ከመንፋት ያነሰ ተደርጎ የተቆጠረ አልነበረም። ያም ሆኖ ግን ናስራላ በፓርቲው ጥበቃና የውስጥ አንድነት ሙሉ እምነት ነበራቸው። ሪፖርቱ ባጠናቀረው መረጃ መሰረት ካሜኒ ሁለተኛ መልእክት ልከውለት እንደነበር ይናገራል። መልእክቱ ባለፈው ሳምንት ለሐሰን ናስራላ የተላከ ሲሆን መልእክቱ ካሜኒ ናስራላህን ወደ ኢራን እንዲንቀሳቀስ የተማጸኑበትም ነበር። ነገር ግን ሐሰን ናስራላህ ይህን ተማጽኖ አጥብቆ እንደተቃወመውና ሊባኖስ ውስጥ መቆየት እንደመረጠ ይናገራል። በዛን ወቅት የሐሰን ናስራላህን ሕይወት ማዳን ስለሚቻልባቸው መንገዶች ብዙ ታላላቅ የኢራን ባለስልጣናት የተሳተፉባቸው ምክክሮች በኢራን ሲካሄዱ ቆይተዋል። አራት የሊባኖስ መረጃ ምንጮች ለሮይተርስ እንደተናገሩት ሄዝቦላህ አዲሱን መሪው እንዳይሾም ወቅታዊ ውጥንቅጡ ማነቆ ሆኖበታል ነው የተባለው። በኢራን የሚደገፈው ሄዝቦላህ በእስራኤል ሰርጎ ገቦች የአዲሱን እጩ ሕይወት አደጋ ላይ እንደሚጥል ስጋት አለበት። ተንታኞች አዲሱ የሚሾመው ዋና መሪ ሕይወት በእስራኤል ሊገደል እንደሚችል እናም ከሹመት ለመቆጠብ የተመረጠውም ይህን አይቀሬ ጥቃት ለመከላከል ነው ይላሉ። ሆኖም እስራኤል በሊባኖስ ውስጥ በፈጸመቻቸው ተከታታይ የሚሳኤል ድብደባዎች እጩ መሪ ሐሽም ሳፊዩዲን ሳይገደል እንዳልቀረ ተነግሯል። ሐሽም ሳፊዩዲን ከኢራን ጠንካራ ግንኙነት አለው። ትምህርቱንም በኢራን እንደተከታተለ ይነገራል። ይህ ብቻ ሳይሆን የቀድሞ የኢራን አብዮታዊ ጠባቂና ዋና አዛዥ የነበረው ቃሲም ሱሌማኒ ሴት ልጅ ጋር ትዳር የፈጸመም የአዛዡ ጥብቅ ወዳጅ የነበረ ግለሰብ ነው ይባልለታል። ይህም የሰውየውን በእስራኤል ተፈላጊነት የሚያሳይ ሲሆን አዲስ ዙር የእስራኤል ጥቃት ሐሽም ሳፊዩዲን ላይ ያነጣጠረው የሄዝቦላ የማንሰራራት ዕድል ለማዳፈን ነው የብዙ ዜና ምንጮች ትንታኔ እምነት ነው። የኢራኑ እስላማዊ መሪ አያቶላህ ካሚኒ የቴህራን ታላቅ መስጊድ ውስጥ በመገኘት የአርቡ የእስልምና ጸሎት ሃይማኖታዊ ስነ ስርዓት ላይ የተሰበሰቡ በሺዎች የሚቆጠሩ ምዕመናን ንግግር አድርገዋል። መሪው በዚህ ስነ ስርዓት ላይ መገኘታቸው ያልተለመደ ቢሆንም ከ5 ዓመታት በኋላ ለመጀመሪያ ጊዜያቸው በመገኘት ለምዕመኑና ለጠላቶቻቸው ጠንከር ያለ መልእክታቸውን አስተላልፈዋል። አዲስ የወጡ መረጃዎች እንደገለጹት መሪው እስራኤል ሐሰን ናስራላህ ላይ ከፈጸመችው የግድያ ጥቃት በኋላ ከፍተኛ ጥበቃ በሚደረግላቸው የመሬት ውስጥ መጠለያ ውስጥ ቆይተዋል። ሪፖርቶቹ እንደሚሉት እስራኤል ላይ የተፈጸመው የማክሰኞ ምሽት የሚሳኤል ጥቃት ካሚኒ አያቶላ በደህንነት ከሚጠበቁበት መጠለያቸው ሆነው ባስተላለፉት ትዕዛዝ ነበር። በዚህም መሪ የተገኙበት ሃይማኖታዊ ስነ ስርዓት ላይ በሺዎች የሚቆጠሩ ምዕመናን የናስራላህንና የራሳቸውን የኻሜኒ አያቶላ ምስሎችን በእጃቸው ይዘው ነበር። በጸሎት ስነ ስርዓቱ ላይ የፍልስጤምና የኢራን ሰንደቅ ዓላማዎች ጎን ለጎን በምዕመኑ እጆች ሲውለበለቡም ታይተዋል። በአስር ሺዎች የሚቆጠሩ ኢራናውያን ለፍልስጤማውያንና ለሊባኖሳውያን ያላቸውን ድጋፍ ሲያሰሙ የተደመጡበት እጅግ ግዙፍ ስነ ስርዓትም ነበር። በንግግራቸው የመከላከያ ሰራዊታችን የሰነዘረው ጥቃት የዛች ሀገር መንግስት ለፈጸመው እጅግ ከባድ ወንጀል የተሰጠ በጣም ቀላል ቅጣት ብቻ ነው። የእስራኤል አገዛዝ ጽኑ መሰረት የሌለው በአሜሪካ ድጋፍ ብቻ እየተንገዳገደ የቀጠለ ስርዓት ነው። በፈጣሪ ፍቃድ ያበቃላቸዋል ሲሉ ተደምጠዋል። ባለፈው ዓመት የአልአቅሳ መስጊድ በጽንፈኛ ይሁዳውያን ከተወረረ በኋላ ፍልስጤማውያን ታጣቂዎች የሰጡት አጸፋዊ ምላሽ የገደሏቸውን 40 እስራኤላውያን አስታውሰው ድርጊቱ ህጋዊና ትክክለኛ እንደነበርም ተናግረዋል። እስራኤል በወቅቱ በምላሹ ጋዛ ውስጥ በፈጸመችው የአየር ድብደባ 200 ገደማ ፍልስጤማውያን ገላ በሺዎች የሚቆጠሩ ፍልስጤማውያን አቁስላ የነበረ ሲሆን ካሜኒ አያቶላህ ይህን ክስተት በማስታወስ ማንኛውም ግለሰብ በእስራኤላውያንና በአገዛዙ ቡድኖች ላይ የፈጸመው ጥቃት ለአካባቢው ሰላምና ለሰብአዊ ታላቅ ተጋድሎ እንደፈጸመ ይቆጠራል። የቀጠናው ትግል በእነዚህ የተሰው ሟቾች ሳይገታ በድል ይጠናቀቃል። አረመኔውና ፈሪው ስርዓት የሂዝቦላህ፣ ሐማስና የእስላሚክ ጂሃድ መሰረትን ማፍረስ አይቻለውም። ማንኛውም ፍርድ ቤት፣ ማንኛውም የዓለም ተቋም የፍልስጤማውያን የአገርነት ጥያቄ መከልከል መብት የለውም። እናንተ ጽዮናዊውን አገዛዝ ለማቆም ስትጥሩ እስላማዊ ሪፐብሊክ በሊባኖስና ፍልስጤም ላይ ያለውን ኃላፊነት በጥንካሬና በቆራጥነት ይወጣል። እኛ ኢራናውያን ሳንታገስና ለይደር ሳናቆይ ይህን ግዴታችን እንወጣለን ብለዋል ካሚኒ አያቶላህ። አያቶላህ ኻሜኒ የተገኙበት የሥነ ስርዓት የሐሰን ናስራላ ሞት በማስታወስ መሪውና በሺዎች የሚቆጠሩ ምዕመን በለቅሶ ሐዘናቸውን የገለጹበት ጭምር ሆኗል። ካሜኒ አያቶላህ የሃይማኖታዊ ስርዓቱን ሲመሩ ጠመንጃቸውን አንግበው ታይተዋል። ይህም እስላማዊት ሪፐብሊክ ለሆነችው ኢራን አያቶላህ ካሜኒ የሀገሪቱ የበላይ ሃይማኖታዊ መሪነት ብሎም የወታደራዊ ስልጣን በአንድ ላይ ከመያዛቸው ጋር የተያያዘ ሆኗል። ታዲያ በዚህ ጸሎት ላይ ለምዕመኑና ለወታደራዊ መሪዎች ፊት ለፊት ያደረጉት ንግግር ሃይማኖታዊና ወታደራዊ መልእክትን በአንድ ላይ እንደያዘ ይቆጠራል። ካሜኒ በንግግራቸው በአፍጋኒስታን፣ በጋዛ፣ በሊባኖስና በሁሉም ስፍራ ያሉ ሙስሊሞች የትግል ቀበቷቸውን ጠበቅ እንዲያደርጉ መልእክታቸውን አስተላልፈዋል። ኢራን እንደ እስራኤል Iron Dome የተባለው ስብስብ የአየር መቃወሚያ ባይኖራትም ከሩሲያ በብዙ ሚሊዮን ዶላሮች የገዛቻቸው የአየር መቃወሚያዎች፣ ሚሳኤሎችና በሀገር ውስጥ የተመረቱ ድሮኖች የአየር መቃወሚያ ሚሳኤሎቿን አሰልፋ አይቀሬውን የእስራኤልን ጥቃት እየተጠባበቀች ትገኛለች። ከዚህ ጋር በተያያዘ የኢራኑ ፕሬዝዳንት በኳታር ጉብኝት አድርገዋል። የፕሬዝዳንቱ ጉብኝት ከምዕራባውያን መንግስታት ጋር ወዳጅነት ያላቸው የገልፉ ሀገራትን ከጎናቸው ማቆም ያለመ ባይሆንም የገልፉ ሀገራት በሰጧቸው ቃል ጣልቃ እንደማይገቡ አረጋግጠውላቸዋል። ይህም ኢራን ከጎኗ የሚቆሙ ሀገራትን ማግኘት ሳይሆን ለጊዜው ቢያንስ ጣልቃ ገብነትን ማቆም በቂ የዲፕሎማሲያዊ ስኬት አድርጋ መቁጠሯን ያሳያል። ፕሬዝዳንቱ እስራኤል ተኩስ አቁም ስምምነቱን ከተቀበለች የሄዝቦላህን በደቡባዊ ሊባኖስ ይዞታ እንዲያቆም እንደሚያደርጉም ገልጸዋል። ይህም የፕሬዝዳንቱ አስተያየት እስካሁን ከተሰሙ ትልልቅ አዎንታዊ ዜና እንደሆነም በብዙሃኑ ዘንድ መታየት ጀምሯል። ከዚህ ጋር ተያይዞም የእስራኤል ምላሽ ምን ሊሆን እንደሚችል በጉጉት እየተጠበቀ ይገኛል። ሰላም ለመላው ዓለም፣ ሰላም ለመካከለኛው ምስራቅ ይሁን። አበቃን።
بله بله، ما موشک داریم، موشک دقیق داریم. موشک ما هدف را با فاصله چند متری